ያፌዝ ኤፍራታን ሊያገባ ወሰነ። ናታንን በጋርድ አስቀጠረውና ጥሩ ሆቴል አለ እዚህ ጋ እጠብቅሃለሁ፣ በስራ ጉዳይ የምናወራው ወሬ አለን ብሎ አስቀጠረው። ናታንም ምስኪን እውነት መስሎት እዛ አለበት ቦታ ተገኘ። እዛ ቦታ ግን ሲመጣ ሆቴል ምንም ነገር የለም፣ ጭር ያለ ቦታ ነበር። ማደንዘዣ ወግቶ እየገተተ ወደ መኪና ውስጥ አስገባው። የኤፍራታና የናታ ስቃይ መቼ ነው የሚያቆመው? ኤፍራታንም ከአሁን ወዲያ ሚስቱ ተናታል የበለጠ ህይወት እንደሚያኖራት ነገራት። እውነትህን ነው እንዴ? ተጠራጠረች። እውነትህን ነው ብላ ጠየቀችው። አዎ እውነቴን ነው አለ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ ሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባር like፣ share እያደረጋችሁ ስለምታበረታቱኝ እጅግ እናመሰግናለን። ዛሬ እንግዲህ ሐረግ ድራማ ክፍል 60 ይዘን መጥተናል። ባለፈው የቀጠለ ያፌዝ እንግዲህ የኔ ምስኪን የዋህ ናታ በጣም ምስኪንና የዋህ ነው። ሰዎችን የሚያምን እንዲሁም ደግሞ ለሰዎች ክፉ ነገር የማይመኝ የኤፍራታ አንዳንዴ ባልና ሚስት አንድ ውሃ ይቀዳል ይባላል። እንደ ኤፍራታ የዋህና በሰዎች ላይ ጥሩ ነገሮችን የሚያስብ ናታል እንግዲህ አሁን ላይ በጣም ትልቅ እንትን ላይ ነው ያለው እና ያፌዝ እንግዲህ ደወለና በጋርዶ አስደወለና ናቶሎ ለስራ ጉዳይ ፈልጋለሁ፣ ጥሩ ህይወት ሆቴል አለ እዝና ቶሎ ብሎ ቀጠረው። ናታንም እዛ ሆቴል መጣ። እዛ ሆቴል ላይ ግን ሲመጣ ምንም አይነት ነገር የለም ነበር። እዛ ሆቴል ላይ ጭር ያለ ነገር ነበር። ናታንም እዛ ሆቴል ያለበት ቦታ ቀስ ብሎ ሄደ። እዛ ቦታ ግን ምንም አይነት ሆቴል ምንም አይነት ጭር ያለ ቦታ ነበር። ጋርዱም ማደንዘዣ ወጋውና እየገተተ መኪና ላይ ያስገባው። አይ ናታ ሁሌም ስቃይ በእህቱ ሲባል በኤፍራታ፣ በኤፍራታ ሲባል አሁን ላይ ደግሞ በህይወቱ መጣ። ያፌዝ ናታንን እያሰቃየ የሚወዳትን ኤፍራታን ሊያገባ ወስኗል። ኤፍራታም የበፊቱን ስቃይ እያስታወሰች ጌታዬ ሆይ ሁለተኛ ይህን ያህል ስቃይ እንዳትሰቀይ በማለት ጥያቄ ጠየቀችው።
ይፍራታም በጣም እያሰበች ዳግም ቤት ሄደች። ዳግም ቤት ሄዳ ቁጭ ብላ የምታስታውሰው ድሮ የተሰቃየችበትን ስቃይ ነበር። ዳግም ምንድን ነው እኔ ቤት እዚህ እየመጣ አዘንተኛ ብቻ ነው እንደ እኔ ቤት የሚመጣው መሆንሽ ነው ደግሞ አንቺ በማለት ጥያቄ ጠየቃት። መሆን ያለውኝ ደህና ነኝ አለችው። አጎቴም እኮ ትናንትና መጥቶ በጣም እንትን ላይ ነበረ። ዛሬ ደግሞ አንቺ ደብሮሻል። የኔ ቤት ቆይ የድብር ማላቀቂያ ነው እንዴ አለ። እንዲህ መሆኑን የደበረው አጎትህ ያፌዝማ የሆነ ያስበው ነገር አለ። እኔን አግብቶ የራሱ እንዲያደርገኝ ይፈልጋል አለች። ዳግምም ደግሞ እንዲህ አንቺ ቃነሽ እንዴ አግብቶ አንቺን የራስሽ የሚያደርገው አንቺ ቃነሽ እንዴ ብሎ ጥያቄ ጠይቃት። እኔ በጣም ፈርቻለሁኝ ብላለች። ዳግምም ደግሞ ከአሁን ወዲያ ምንም ነገር የሚያስፈራሽ ነገር አለ፣ እኔ ያለሁልሽ አንቺን የመሰለች እህት እያለችኝ ከአሁን ወዲያ ምንም የሚያስፈራሽ ነገር የለም ይላታል። እሷም ደግሞ እኔም አንተን የመሰለ ወንድም ስላለኝ ታሁን ወዲያ ምንም አይነት የምፈራው ነገር የለም ብላ ይለያያሉ። ናታልም እንግዲህ የቤዛን ጓደኛ አግኝቷ ስለነበረ ምክንያቱም የቤዛ ጓደኛን
ቤዛ ጋራ ተመሳጥረው ኤፍራታን ሊገሏት ያሰቡት ሁለታቸውም ስለነበረ ስላወቀ አገኛትና በጣም አመናጨቃት። አንቺ እኮ ኤፍራታን ልትገሊያት አስበሽ ነበረ። እሷ ነበረች ኤፍራታን ልትገላት ቤዚ ጋር እንትን ያለው፣ ከአሁን ወዳ እንኳን ቤት አይደለም ሰፈር እንኳን እንዳይሽ አልፈልግም በማለት አስጠነቀቃት። የቤዛም ጓደኛ በጣም ተርበተበተች። ሉሊትና የቤዛ ጓደኛ አሁን ላይ ሁለታቸውም አንድ ላይ ሆነዋል። ምክንያቱም በአጠገባቸው የሚመጣውን ሁሉ ሊጋፈጡ በአንድ ተመካክረዋል። ግን ሉሊት በጣም ተሳስታለች። የቤዛ ጓደኛ ሉሊትን ለማጥፋት አስባለች። ሉሊትም በቃ ነይ አብረን እንሄድ ብላ እቤት ይዛ ሄደች። አይ ሉሊት፣ እንዲያው ሁሉ አለሁ አለሁ የምትለው ሉሊት በቤዛ ጓደኛ ቀልጣ ልትቀር ነው። ነጢም እንግዲህ እቤት ቁጭ ብላ ለምንድን ነው እኔ እስከ ዛሬውን ሁላ አላስታውሰው? እስከ ዛሬ ያደረግኳቸው ነገሮች እኮ አሁን ላይ ሊጠቅሙ ይችላሉ። ዛሬ ለምንድን ነው የማላስታውሰው? በማለት ጥያቄ ሆኖባታል። ጥያቄ ሆኖባታል። ቅንጭላቷን እየደበደበች የበፊቱን ለማስታወስ አሰበች። ገኒም ለምንድን ነው ቅንጭላትሽን እንደዚህ የምትደበድቢው? ቆይ አንቺ ቅንጭላትሽን ልታፈርሺው ነው እንዴ? ብላ ጥያቄ ጠየቀቻት። አይ ቅንጭላቴን እንኳ ላፈርሰው አይደለም፣ ግን የበፊቱን የማላስታውሰው ነገር በጣም ግራ ገብቶኛል ብላለች። መተኛት አለብሽ ሂጂና ተኚ ብላት ልተኛ ስትሄድ ናታል አገኛት። መሆንሽ ነው እህቴ፣ ችግር አለ እንዴ አለ። ምንም አይነት ችግር የለም ግን መተኛ ትፈልጋለሁ ብላ ጥላው ሄደች። እሱም ገኒ አደራሽን ልክ እንደ ልጅሽ አድርገሽ ያት፣ ያለችኝ እሷ ብቻ ናት፣ አንቺ ተንከባከቢልኝ እባክሽ ገኒ በማለት ገኒን አደራ ሰጣት። ገኒዬ በነገራችን ላይ ለሁሉም እንደ ልጇ ነው የምታየው፣ ሁሉንም እኩል ነው የምታየው፣ ሁላቸውንም በአንድ አይነት ነው የምታየው እና አብሽር ችግር የለውም እኔ ያለው ልጅ አይደለች እንዴ ብላለች። እንደዛ ተባብለው ናታልም በተደወለለት ስልክ አምኖ ወደ ተባለበት ቦታ ሄደ። ናታል ግን ለምንድን ነው እንደዚህ ሰው የሚያምነው? የዋህ መቼ ነው ግን ናታል ነፍስ የሚያውቀው? እዛ ሄደበት ቦታ ግን ሆቴል ቤት ነው፣ ስለ ስራ አንዳንድ ነገሮችን እናወራለን ብሎ የሄደበት ቦታ በአካባቢው አንድም ነገር የለም። ጭር ያለበት ቦታ ላይ ጠርቶ እዚህ ጋ ለምን ጠራኸኝ? ምንድን ነው የፈለግከው? ችግር አለ እንዴ ብሎ ጠየቀው። አይ ምንም አይነት ችግር የለም ብሎ ማደንዘዣ ወጋው። ያ ማደንዘዣ ግን ነፍሱን ስቶ ወደቀ። እየገተተ ወደ መኪና አስገባው። ያፌዝ ገና አሁን አበቃለት። ኤፍራታ ብቻዋን ቀረች። በቅርቡ እንግዲህ የኤፍራታና የሀፊዝ የጋብቻ ስነ ስርዓት እንደሚወሰን ነገራት። ኤፍራታ ናታን ግን ከአሁን ወዲያ ይድን ይመስላችኋል? ያፌዝ ሰውን በቁሙ ማሰቃየት እንጂ መግደል ስለማይፈልግ በቁሙ ሊያሰቃየው ወስኗል። ኤፍራታም እንግዲህ ያፌዝን አግብታ ማግባት ሲሰማ ምን አይነት ስሜት ይሰማዋል? ቤዛም እንግዲህ እስር ቤት ሆና በጣም ተናዳም ስለነበረ እስከ ዛሬም ላደረጋችሁ ነገር የአባቴንም ገዳይ በቅርቡ አውቃለሁኝ፣ እንዲሁም ደግሞ የጋብቻ ስነ ስርዓቱን የምንፋታ ከሆነ እኔና አንቺ የተጋባ ነውም የአባትሽን ገዳይ እንዲፈልግልሽ ተጎንሽ እንዲሆን ነበር። ስለዚህ የአባትሽን ገዳይ ታላገኝ አልፈታሽም ብሎኛል። ስለዚህ በቅርቡ የአባቴን ገዳይ አገኛለሁ በማለት አሰበች፣ ወሰነች። በቅርቡ የአባቴን ገዳይ አገኛለሁኝ፣ ምናልባት እኮ የአባቴ ገዳይ ይፍራታ ትሆናለች በማለት ወሰነች። አይ ይፍራታ፣ ሁሉም እንደ ይፍራታ ይፍራታ አሉ። ይፍራታ ምስኪን ምንም ነገር የማታደርግ ናት። ግን ሁሉም ላይ ለምንድን ነው ይፍራታ ላይ እያለ የሚወስነው? እና ይፍራታ ብትገለው ናታ ቢያውቅ ምን አይነትም ቢሆን ይፍራታን አሳልፎ አይሰጥም። ይፍራታን አሳልፎ ከሚሰጥ እኔን አሳልፎ ቢሰጥ ይሻላል በማለት ጥያቄ ቀረበላት። አረ ምንድን ነው አንቺ የምትይው እንዴ? ይፍራታ እንዴት አድርጋ አባቷ ባይወልዳትም እኮ አባቷ ነው፣ እንዴት ትገለዋለች? አለች ጓደኛዋ። አንቺ ስለ ይፍራታ ስለማታውቂ ነው ብላለቻት። በይህንን ነገር አትሰቢ፣ አሁን ላይ ምግብ አመጣልሻለሁኝ ሰዓትም ስላለቀ አንቺም ሂጂ፣ እኔም ምግብ እንዴት በምን ምክንያት እንደማመጣልሽ ልሂድና ላስብበት ብላ ጓደኛዋም ሄደች። እንግዲህ ሐረግ ድራማ ክፍል 60 ይህንን ይመስላል። በጣም ያሳዝናል። ይፍራታና ናታ ስቃያቸው በዛ።